ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ ደህና ናችሁ? ያ ዛሬ ደግሞ የሆነ ቪዲዮ ልሰራ ያሰብኩት ሰርቼ ነበረ ሰሞኑን የሆነ ቪዲዮ እና የጥርስ ማንጫ በ baking soda የሰራሁትን ማየት ፈለጋችሁ ደግሞ እንዴት እኔ ያልተጠቀምኩትን ነገር እንዳሳየው የቆጠራችሁ እንደዛ አልነበረም። እኔ እጠቀማለሁ ግን ሁሌ አይደለም። ሁሌ ሳይሆን ጥርስ ለማንጣት እንጠቀማለን። እኔ ደግሞ ዝም ብዬ ከመሬት ተነስቼ ሳይሆን ጥርሴን ስለሚያመኝና የጥርስ ችግር ስላለብኝ ሕክምና ሁሌ ነው የሚሄደውና እየተከታተልኩ ስለሆነ ጠይቀዋለሁ። ስለ ጥርሴ ማለት ነው፣ ምን ሊጎዳኝ እንደሚችልና ምን ሊጠቅመኝ እንደሚችል። እና ዶክተሩን ጠይቄ ስለ መፋቅ ምንም ችግር የለውም፣ baking soda በ lemon አድርጌ እጠቀማለሁ ስል ችግር የለውም፣ አንቺ ለማንጣት ከፈለግሽ ትሞክሪያለሽ፣ ግን ሌላ ነገር መሞከር ጥሩ አይደለም፣ ለጥርስሽ አደጋ ነው ምናምን ስለኝ መጣሁና አሁን አይደለም ይሄ ቆይቷል፣ ድሮ ነበረ ማረገው። ሳረግ ምንም sense የለውም፣ ምንም ነገር አያረግም። እና አንዳንድ ነገር ደግሞ በማንበብም መስራት ይቻላል። Baking soda በውሃ ማድረግ ይቻላል፣ በ lemon ማድረግ ይቻላል። ጥርሳችንን እንዲያነጻልን ማለት ነው። ነጭ እንዲሆን የሆነ ብልዝ ከሆነ የከለሩ ድሮ ከነበረ color እየቆየ እየተቀየረ ይመጣል የጥርሳችን መልክ ማለት ነው። ደብዘዝ እያለ ሲመጣ ለማንጣት እንጠቀማለን ማለት ነው። ምንም side effect የለውም። ግን አሲድ ስለሆኑ lemon ም አሲድ አለው፣ baking soda ም ስላለው ብዙ ጊዜ ሳይሆን የምናቆየው ከ1 እስከ 2 ደቂቃ አድርገን እናደርጋለን። ግን እሱን ደግሞ ዘወትር አይደለም የምንጠቀመው፣ ለተወሰነ ጊዜ ነው። አሁን ለምሳሌ በሳምንት አንዴ ሁለቴ ማድረግ ምንም አይጎዳም። እና እንደዛ ነው እንጂ እኔ ዝም ብዬ የማልጠቀመው ተደብቄ አላደርግም። ሁለተኛ ደግሞ ሰው ያደረገውን እያየሁ ዛሬ ሌላ የፖሰተውን ነገ መፖሰት ምንም አያደርግም። ግን እኔ በራሴ የማደርገውን ነው ሁሌ የማደርገው ማለት ነው። ነግሬያችኋለሁ። እኔ አስተማሪ አይደለሁም፣ አላስተምርም። ያየሁትን ሰርቼ በራሴ የሰራውን በራሴ የምጠቀመውን ነገር ነው ለማሳየት የምሞክረው ማለት ነው። እና አሁን እንደገና እሱን ቪዲዮ ሰርቻለሁ፣ ጥርስን እንዴት አድርጌ እንደምፍቅ አድርጌ ግን አላስቀምጠውም። ለጊዜ የማደርገውን ነው። ማጁን ያ የጥርስ ሳሙና ላይ baking soda እና ሳሙና ማለት ሎሚ አድርጌ ነው የፋቅኩት። ግን በውሃ እና baking soda ብቻ ማድረግ ይቻላል። Baking powder አይደለም፣ baking soda ብቻ ነው። Baking soda በውሃ መጠቀም ይቻላል። በሎሚ ላይ ጨምሮ መጠቀም ይቻላል። በሎሚና በ baking soda ብቻ መጠቀም ይቻላል። የግድ ሳሙና መኖር የለበትም። ሳሙና ላይ በጥርስ ሳሙና ላይ ብንጠቀምም ምንም ችግር የለውም ማለት ነው። እና እንደዛ ስለሆነ እሱን ልነግራችሁ ነው። አሁን ደግሞ ቪዲዮን አሳያችኋለሁ እንዴት አድርጌ እንደምጠቀም።